What's up, man?
What's up, brother?
እንዴት ነው?
እንዴት ነህ?
ሁሉ ሰላም?
ደህና ነህ?
አለሁልህ።
So ዛሬ እየተዝናናችሁ ትማራላችሁ። ዛሬ ይዤላችሁ መጣሁት አንድ ጓደኛ ያለና በጣም ማከብረው በጣም ወደው ግን አንድ ጨዋታ እናደርጋለን ወይም የሆነ ጨዋታ እንጫወታለን። የቃላት ጨዋታ ማለት ነው። እኔ በአረብኛ የምነግራቸው ቃላቶች አሉ። እነሱ ደግሞ በአማርኛ ይገምታል። አማርኛ ትንሽ ያጥረዋልና እሱን ትክክል ከመለሰ ያው እናንተም ዳኛ ትሆናላችሁ ማለት ነው። እስኪ ራሱን ያስታውቅላችሁ።
እሺ ጤና ይስጥልኝ ውድ የነቢል ተከታታዮች፣ የኔ ስም ቴዲ ቪክቶር ነኝ። Basketball አሰልጣኝ ነኝ እና የሚያዝናና ፕሮግራም እናሳያችሁ ብለን አስበናል እና እንደመጣው ነው። ትናንትና ወደ እኔ መጣው። ትናንትና ትንሽ ሀገሩን ዞሮ ነው። የዛሬ ስራ ቢዝነስ በቃ ገባ ወጣ ስራ በቃ እንደዚህ ነው። ደስ ይላል። ብቻ ግን እንዝናናለን ብዬ አስባለሁ።
በጣም ጥሩ ጊዜ እንደምታሳልፈው ተስፋ አድርጋለሁ እና አሁን ወደ ጨዋታው እንሄድ። አሁን እንጀምር። አሁን ጥያቄ ልጠይቀው ነው። ቃሉን እናንተም በዛው እየተማራችሁ የቃሉን አዲስ ከሆነባችሁ ከሱም እኔም በኋላ እሱም ካልተረዳ ወይም ደግሞ ካላወቀው አብራራላችኋለሁ ማለት ነው። የመጀመሪያው ቃል መርፉድ የሚባል መርፉድ በአማርኛ ምን ማለት ነው?
መርፉድ ያው በአማርኛው ኡፍ ከባድ ነው። መርፉድ በቃ የማይቀበል ነገር ነው። በቃ ተቀባይ የሌለው ነገር ይመስለኛል። ተቀባይ የሌለው ነገር ማለት ነው።
ተቀባይነት የሌለው በትክክል አሁን እሱ ብሎታል እኮ ግን ትንሽ የቃሉን ገላብጦታል።
ተቀባይነት
ስለዚህ ተቀባይነት የሌለው ነገር ሲሆን መርፉድ እንላለን። በአረብኛ መርፉድ ይሰኛል። ተቃራኒ የዚህ ቃል ተቃራኒ ይባላል።
የዚህ ቃል
ተቃራኒ በአማርኛ በአረብኛ መቅቡል።
ተቀባይ ያለበት።
መቅቡል ምን ማለት ነው?
ተቀባይ።
ተቀባይነት አለው።
ተቀባይነት አለው።
መቅቡል ስንል ማለት ነው። መርፉድ ተቀባይነት የሌለው።
ተቀባይ የለውም። ተቀባይ የሌለው።
ተቀባይ
Heavy.
ተቀባይነት የለውም መርፉድ። ተቀባይነት አለው መቅቡል።
አለው መቅቡል።
አይደለ? አይ እሱ እሺ። ቀጥሎ ማዕዙር ይባላል አይደለ? በአረብኛ።
እንትን
እስኪ ምሳሌ እስኪ አስታውስ፣ እስኪ ነገር አንተ ነገር አብራራልኝ። አሁን ማዕዙር ሲባል በአማርኛ።
By the way በ6 ወር በ8 ወር ነው አማርኛ እንደዚህ የተማርኩት እና ይድነቃችሁ። ትንሽ ትንሽ ብሸነፍም አሁን ይድነቃችሁ። 6 ወር በ6 ወር እንደዚህ አማርኛ መቻሌ።
ለማንኛውም ማዕዙር ማለት አንድ ሰው በተለይ አንዳንድ ጊዜ ሰዎችን የሆነ ነገር ያጋጥማቸዋል። ለምሳሌ እናንተ ስብሰባ አላችሁ ወይም ደግሞ ቀጠሮ አላችሁ እና ቀጠሮ አክብሮ ያልመጣ ሰው ወይ አርፍዶ የመጣ ሰው ድንገት ሲመጣ አንድ ጓደኛችሁ ማዕዙር ካላችሁ ወይም አኺ ያኒ ቴዲ ማዕዙር ካለ ምን ማለት ነው? ያጋጥም ምክንያት አለው ማለት ነው። የሆነ ነገር ያረፈደበት ምክንያት አለው። ማዕዙር ሲባል አንድ ሰው ምክንያት አለው ማለት ነው። ይህንን ምን ያደርጋል ማለት ነው? ሰውን ይገልጻል። የሰውን ያደረገውን ድርጊት ይገልጸዋል። ተቀባይነት ቅድም ያልነው ነገር አለ አይደለ? እዚህ ጋር ደግሞ ምን ሆኖ ማዕዙር ሲባል ምክንያት አለው ማለት ነው። አንድ ሰው ምክንያት አለው። ሌላኛው ዓዚማ፣ ማ ቢከ ያ ሸኽስ ዓዚማ?
ዓዚማ።
በአማርኛ ዓዚማ።
ኃይለኛ ዓላማ መኖር አለብህ ወይ ብቃት የምትፈልገውን ነገር ለማድረግ በቃ የውስጥ ውሳኔ በቃ አልኩ እኮ።
አብራርተሃል። አሁን አብራርተሃል። ግን ትክክለኛው ቃል አለ፣ ከዚህ ጋር የሚገናኝ ቃል አለ።
ትርጉሙ ዋናው Okay፣ ዓዚማ ውሳኔ አይደለም ብዬ ነው።
ወኔ። ዓዚማ ማለት ወኔ ነው። ዓዚማ by the way ወኔ ማለት ነው። እሺ።
አሁን እኮ እሱ እኮ የእሱ ኮከብነቱን ያሳየኝ እኮ ነው። እኔ የማላውቃቸው አማርኛ ይሄ እንዴት እንደሚዝናናብኝ።
አየው ዋናው እዚህ ጋር ዛሬ መዝናናት ስለሆነ ነው። እንግዲህ ቅር እንዳይል አባቴ፣ እሺ እንዳይል። አዎ። ሌላ ቀጥሎ ዓርድ ሁለት ትርጉም አለው። Hint የሰጠሁህ ነው። ሁለት ዓርድ ሲባል ምን ማለት ነው በአማርኛ? ሁለት የአማርኛ ትርጉም አለው።
በአማርኛ by the way የኛ አማርኛ ያም የኛ አማርኛ አንዳንዴ የ English pronunciation ያስገቡበታል ማለት ነው። ዛሬ ይሄ ሰውዬ ኤግዚቢሽን አለው ይባላል። ኤግዚቢሽን አለው ሲባል ያው art አለው ማለት ነው።
በጣም ጥሩ።
ግን በአማርኛ ምን እንደሚባል ትንሽ
እሺ ዓርድ እንደ ለምሳሌ አንድ ሰው ዓርድ ሲያቀርብልህ አንተ ስራ እየሰራህ እያለ ወይም ደግሞ አንድ አዲስ መስሪያ ቤት አንተን ዓርድ አቀረበልህ።
ሀሳብ አቀረበ አልባልም።
ማለት የቀረበልህ ነገር አለ ማለት ነው አይደለ? ስለዚህ ዓርድ የተቀረበልህ የተቀረበ ነገር ሲሆን ዓርድ ይባላል። አንድ offer ማለት ነው።
Okay፣ የቀረበ
የቀረበ ነገር ያው የተቀረበልህ ነገር አሊያም ደግሞ ትርኢት ሊሆን ይችላል። አሁን እገሌ ዓርድ አቀረበልኝ ነው የሚለው ማለት ቀደም ሊ ዓርድ ይባላል። ወይም ያኒ አዕጣኒ ዓርድ ይባላል።
አው ዓረድ علي عرض።
አው ዓረድ علي ዓርድ ይባላል በአረብኛ ሲሆን።
አዎ ትክክል።
ስለዚህ እንደዛም አንድ የቀረበላችሁ ነገር ሲሆን ዓርድ መጠቀም ትችላላችሁ። አሊያም ደግሞ ሌላኛው ትርጉሙ ትርኢት።
በአንድ ምንድን ነው የቲያትር ቤት ውስጥ ገብተህ የምታየው ትርኢት ነው አይደለም? የሚታይ ትርኢት ነው እንጂ ነገር ፊልም አይደለም፣ ትርኢት ነው። Which means በአካል live የምታየው ነገር።
ቃላቶችን ስትመነዝራቸው ደግሞ ያው የእንትኑ
የሰፋ ይመጣል። To be honest ቀጥሎ ያለው ቃል عرض ስንል ማለት ነው። እና አታይ እንጂ፣ አታይ እንጂ፣ ለምን ታያለህ? እሺ።
ትምህርት ቤት ጊዜ ረስ።
عرض ሲባል عرض ማለት ነው።
عرض። በአማርኛ እንጃ። ይሄን ይቅርታ አድርጉልኝ፣ ይቅርታ።
እሺ እኮ ምንድን ነው እሺ ባሉ ይሄ ወደ ላይ?
ቁመት።
ቁመት። ተቃራኒ ምንድን ነው?
ገደብ።
አይደለም። የጎን ስፋት ይባላል።
የጎን ስፋት።
የጎን ስፋት። راكب፣ እናንተም መልሱ በዛው። راكب እኔ አሁን መኪና የነዳው፣ أنا سايق عربية اليوم وأنت معاي في العربية، أنت راكب صح؟ أنا غلطان؟ ከኔ ጋር ቁጭ ብለሃል። እኔ سواق ነኝ፣ አንተ راكب ነህ።
Okay.
በአማርኛ ምንድን የሚባለው?
ጋቢና።
ጋቢናማ ጋቢናው ራሱ መኪናው ነው እንጂ ጋቢና አንተ ጋቢና ነህ እንዴ? አንተ ምንድን ይባላል? ጋቢና የሚቀመጥ ሰው ምንድን ነው የሚባለው? እሺ?
የማውቀው ጋቢና ገመድ አስቀምጥ ነው። እዚህ ከበቶ አይደል? ሰውዬው በጣም ያስቸግረኝ። እሺ፣ راكب ተሳፋሪ።
ጎበዝ፣ ምርጥ። ገና እስካሁን ድረስ ስንት አገኘ ማለት ነው? አንድ። እሺ፣ ቀጥሎ ضريبة።
ቀረጥ።
Oh my God፣ አሁን ትክክል የመጅ ወይም ደግሞ ምን ይባላል?
ቀረጥ።
ከቀረጦች ምንድን ነው የሚባለው? ሄደህ አሁን ዛሬ ቤት
ትክክል። ቆይ ቆይ ነበር አውቀው።
ገቢዎች ሄጄ እንትን ልከፍል ነው፣ ግብር ይባላል አይደለ? ግብር አይደለ? ግብር ማለት ضريبة ይባላል በአረብኛ። ወይም ደግሞ ቀረጽም ሊሆን ይችላል። ሁለቱንም ሊሆን ይችላል።
ልዩነቱ ምንድን ናቸው ከሁለቱ?
ያኛው ከውጭ ሀገር የምታስገባው ነገር ሲሆን ቀረጽ ይባላል።
ቀረጥ ይባላል። Okay፣ ጉምሩክ ላይ።
አዎ፣ ጉምሩክ ላይ የምትከፍለው ነገር جمارك ማለት በአረብኛ።
جمارك።
ግን አገር ውስጥ ሆነ የሆነ ለምሳሌ ከሀገር ውስጥ የምትከፍለው ግብር ካለ ወይም ደግሞ የቤት የመኪና ግብር፣ የንግድ ፍቃድ ግብር፣ የቤት ግብር፣ በአጠቃላይ እንደዚህ income ወይም ደግሞ ገቢ የምታገኝባቸው ነገሮች ሲኖሩ ለነዛ ነገሮች ግብር ትከፍላለህ ለመንግስት። ያ ምን ይባላል ማለት ضريبة ይባላል። እሺ፣ وصية።
وصية እንትን ይገርም እኮ።
ሞክር፣ ስታወራው ነበር። وصية፣ አንድ ሰው وصية፣ አሁን ትርጉሙን ልንገረው ግን ቃሉ አልነግረውም። አንድ ሰው ዛሬ ቤተሰብ አለህና ቤተሰቡ ዛሬ የሆነ ውርስ እንትን አደረገልህ፣ አስቀመጠልህ። ከዛም ውርስ ሲያስቀምጥልህ ግን ውል አይደለም፣ no፣ ውርስ ሲያስቀምጥልህ እገሌ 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 ይህን ቤት ለሱ ይሰጠው ወይም ደግሞ ይህንን ንብረት ለሱ ይሰጠው ብሎ ሲናገር وصية ይባላል።
ተወስኖ የተሰጠ።
ስለዚህ በአማርኛ ምንድን ነው የሚባለው?
ወሰነ።
ሞክር ሌላ።
ወሰነ።
وصية።
አንድ ሰው ቤት ላይ ድርሻ ሲደርሰው ወረቀት ላይ እንደዚህ ይጻፍ የሚጻፍ ነገር አለ።
የሚጻፍ ነገር አለ። ያው የባለቤት ዋናው ባለቤት ለሌላ ሰው ሲያስተላልፍ።
ውል አይደለም፣ ውሳኔ።
ውልማ አንተ ተዋውለህ እኔ እናንተ ስንዋዋል።
6 ወር የተማርኩት አማርኛ ትንሽ አደንቀኝ።
እኮ እኔ ምን አልኩኝ ታዲያ? እኮ በጣም ምርጥ ምርጥ ጓደኛዬ ነው።
አላደነከኝም እኮ።
አጨብጭቡለት በእናታችሁ። እሺ፣ ለማንኛውም ነገር ነውስ እድል ውስጥ። እሺ፣ ኑዛዜ፣ በአማርኛ ኑዛዜ፣ وصية ማለት ኑዛዜ። Okay፣ አንዳንድ ጊዜ ደግሞ ኑዛዜ ብቻ አይደለም። አንድ ሰው ለምሳሌ لا توصيني ካለ እኔን አትንገር ወይም ደግሞ አንድ ነገር እንዳረግ ለእኔ አትንገረኝ፣ እኔ እኮ አውቀዋለሁ ይህንን ነገር እንደማለት ነው። لا توصيني ሲባል ለምን እናንተ ስለሚያጋጥማቸው ነገር ወይም ደግሞ ስለምታደርጉት ነገር በደንብ እውቀት ስላላችሁ لا توصيني عليه፣ ለምሳሌ እሱ ላይ ስለሱ አትንገረኝ በደንብ አውቀዋለሁ لا توصيني عليه ሲባል ግን ዋናው ቃል وصية ትርጉሙ ኑዛዜ ነው። በጣም ጥሩ። ሌላው رحيق፣ رحيق።
ዋዛ።
ዋዛ፣ ዋዛ ማለት እንዴ? ዋዛ ማን ነው ያለው? ዋዛ በእናትህ ማን ነው የነገረኝ? ንገረኝ፣ ግድ የለም። ዋዛ لا አትየኝ እንደ ዋዛ ሲልህ አንድ ሰው።
አማርኛ ያስተማረኝ ሰው ነገር አለበት። እሱም እና አማርኛ ያስተማረኝ።
ቅርብ ነው፣ by the way ቅርብ ነው። በእንትኑ ላይ ቅርብ ነው።
ፊደል፣ አንድ ፊደሎች፣ አንደኛው ፊደል።
መ ትክክል ነህ እኮ አሁን የሆነ ነገር
መ።
የሰው ስም ነው። የሰው ስም ብዙ ጊዜ ለሰው ስም ይሰጣል።
ኧረ ገብቶኛል። ቆይ፣ መ መጠር መ
መጠረ ምን መጥረዝ መዓዛ።
መዓዛ።
መዓዛ፣ رحيق ማለት መዓዛ ነው። አይ ልንገራችሁ ድጋሚ፣ رحيق ምን ማለት ነው? መዓዛ። በጣም ጥሩ።
እዚህ ላይ ይጻፍላችኋል። ችግር
ይጻፋል። እዚህ ጋር ይታያችኋል። እዚህ ጋር በትልቁ ይቀመጥላችኋል። ظلم ሲባል ምን ማለት ነው በአማርኛ? ظلم هذا ظلم። እሺ፣ ظالم ማለት ነው።
ظلم።
ከዛ ብዬ ነው።
ظالم ማለት አንድ ሰው መጥፎ ነገር ሲያደርግ ከሰው ላይ ይሄ ሰውዬ ድርጊታቸው የሚያደርጋቸው ነገሮች ለሰው ቢሆኑም ወይ ለአንድ ሰው ቢሆንም የሚያደርጋቸው ነገር ጥሩ አይደለም።
መጥፎ ነገር ሲሆን ያኛው ሰው ምን ይባላል እንደዚህ የተደረገበትን ሰው ምንድን ነው የሚባለው?
እኮ? እንጃ።
አሁን ፍርድ ቤት ተበዳይ ይባላል።
ፍርድ ቤት አልደረስኩም ገና።
እሺ፣ ለማንኛውም ስለዚህ ظلم ማለት ምን ማለት ነው? በደል ማለት ነው።
በደል።
በደል። By the way በደል ደግሞ በአረብኛ ሌላ ትርጉም አለው። በደል ማለት ተቀያሪ ወይም ደግሞ ልዋጭ ወይም የሚለወጥ ነገር ማለት ነው። የሚለወጥ ነገር ሰው በደል ይባላል። ግን አሁን እዚህ ጋር ዋናው ሀሳባችን እኛ ዋናው ምንድነው? ظلم ማለት ምንድነው? ወይም ظلم ማለት ምንድነው? በደል ማለት ነው በአጠቃላይ ቃሉ። እሺ፣ صخر። صخر حجر እንዳትለኝ፣ حجر ሌላ ጉዳይ ነው። حجر ድንጋይ ነው አይደለ? صخر ምንድነው?
صخر።
Yeah.
ይሄ ድሮ ኢንተርኔት ስናስገባ ኬብል አለ አይደል? ኢንተርኔት ስሰካው ጭንቅላት እንደዚህ ያመጣው እስከሚገባልኝ ነገሩ ማለት ነው። አላወኩትም።
صخر ማለት አለት ይባላል ማለት ነው። በአማርኛ አለት ማለት ነው። አለት ሲባል ተለቅ ያለ ከተራራ የሚወጡ ድንጋዮች አሉ። ተለቅ ያሉት እነሱ صخر ይባላል። በጣም ጥሩ እየሄድክ ነው። خليط።
ድብልቅ በተለይ ለ color ኦች ላይ እና እንትን ላይ ነው የሚጠቀሙት፣ ኬሚካል ላይ ምናምን የሚጠቀሙ ሰዎች።
خليط በጣም ጥሩ። ስለዚህ ትክክል ነው። ድብልቅ ወይም ደግሞ ውህድ ይባላል። እሺ፣ رؤية።
ራእይ።
ራእይ። ሌላስ? ሁለት ትርጉም አለው። ራእይ።
ትክክል፣ ትክክል።
رؤية ራእይ። ተራስ ምንድን ነው? ይሄ የማየት ችሎታ ምንድን ነው የሚባለው?
የማየት ችሎታ።
እይታ።
እይታ።
Yep.
Okay.
እይታ። So እይታ رؤية። እሺ፣ በጣም የቀሩት እነዚህ ሁለት እኔም ራሱ በመከራ ያወቅኳቸው፣ to be honest ቅርብ ጊዜ ነው ያወቅኳቸው፣ አላቅም ነበረ። ግን ያው አሁን እኔም የምነግራችሁ እዚህ አካባቢ ሁሉም ሰው ፍጹም የለም። በየቀኑ መማር ትችላላችሁ። በየቀኑ እየተማራችሁ እየተማራችሁ አዲስ ቃላት፣ አዲስ ሀረጎች ወይም ደግሞ አገላለጾች መማር ይኖርባችኋል። በያዛችሁት ነገር ብቻ መቀጠል ሳይሆን ያላችሁን መጨመር ትችላላችሁ ማለት ነው። ቃሉ سلبي በአማርኛ።
ኦ፣ سلبي።
መግለጽ ትችላለህ፣ ማብራራት ትችላለህ፣ ግን ዋናው ትርጉሙ ደግሞ ታመጣልኛለህ።
ጥሩ ስሜት የማይናገር ሰው ዛሬ አንድ ስራ ሊሰራ ሲል group ከሆኑ ወይ ሶስት ሁለት ሰው በሆኑ ሰዓት በቃ አንድ ነገር ሁሉ መስራት በቃ ጥሩ ስሜትና ጥሩ ጸባይ አለ አይደል እንትን ማሳየት አለብህ ብዬ ነው። የሚገፋ ነገር ወደፊት እንድንሰራ ማለት ወደ ኋላ የማያስመልስ አይነት ነገር ነውና እና ይመስለኛል።
አይ፣ by the way አገላለጹ በደንብ አስተርጉሞታል። አንድ ሰው በኋላ የሚጎትተን ሰው ሁልጊዜ በቃ የሆነ ሀሳብ ስትነግሩት انت شخص سلبي ካላችሁት ማለት ነው ሁልጊዜ ወደ ኋላ ትጎትተናለህ ማለት ነው። ወይም ደግሞ ጥሩ ሀሳብ የምትቀበል ሰው አይነት አይደለም። ግን ዋናው ቃሉ ምንድነው? سلبي ሲባል አሉታዊ ይባላል። ዋናው ትርጉሙ ማለት ነው አሉታዊ። የዚህኛው ተቃራኒ ቃል ደግሞ إيجابي ይባላል በአረብኛ። إيجابي ምን ይሆናል በአማርኛ? አውንታዊ። سلبي አሉታዊ፣ إيجابي አውንታዊ።
እሺ፣ አንድ ሰው ለነገረው ከፈለጉ
አሉታዊ አስተሳሰብ አይኑርህ ማለት ትችላለህ።
አሉታዊ አስተሳሰብ አይኑርህ።
አዎ፣ ወይም ደግሞ አሁን ደግሞ ጥሩ ነገር አስተሳሰብ ከሆነ ደግሞ አውንታዊ አስተሳሰብ አለህ ማለት ትችላለህ። አውንታዊ አስተሳሰብ አለህ ምን ማለት ነው? Positive። አሁን እዚህ በእንግሊዝኛ የምንወስደው إيجابي positive ነው፣ سلبي ደግሞ negative ነው አይደለ? ይሄን ይመስላል እንግዲህ የዛሬ።
ጨረስን።
ለዚህ ቃላት ነበሩ ያዘጋጀሁት።
Wow፣ ደስ ይላል በጣም።
ዛሬ እንግዲህ ያቀረብኩላችሁ እንግዲህ ይሄ ልጅ በጣም በጣም ጎበዝ ነው። በአጭር ጊዜ ነው አማርኛ በጣም ተማረውና በጣም አድናቂው ነኝ by the way እና በጣም ጓደኛዬም ነው፣ በጣም ማከብረው እንዳልኳችሁ ቅድም። የዛሬው ትምህርት እንደተመቻችሁ እንደተዝናናችሁበትም ተስፋ አድርጋለሁ። እሱም እንደ እንግዳዬ ሆኖ ስለቀረበ አመሰግነዋለሁ ማለት ነው።
Comment section፣ በቃ comment ኡ ላይ ምን እንደምትሉ ዛሬ በጣም ጓጉቻለሁ። ዛሬ ቁጭ ብዬ እሱ ስራ እሱ ነው በቃ ውሎ ቀን እና በአማርኛ ማንበብ አልችልም፣ መናገርና መደማመጥ ነው። ገና አልለመድኩም መጻፍኩም፣ ግን እለምዳለሁ። ችግር ያው እንደዚህ French ም Spanish ም እንደዛ ነው።
ኧረ በጣም ጎበዝ ነው by the way በጣም።
በቃ መናገር ብቻ ነው ነገሮችን ለመነጋገር ምናምን።
By the way ግን እንግሊዝኛ እንደሱ የለም። Anyway, thank you so much for watching። በጣም እናመሰግናለን ስለተመለከታችሁ፣ ከኛ ጋርም ስለቆያችሁ ክብር ይስጥልን እንላለን። እስከምንገናኝ ድረስ ለሚቀጥለው እንግዲህ የሚቀጥለው ቪዲዮ እንደተለመደው አዲስ ቪዲዮ ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላማችሁ ይብዛልኝ።
ሰላማችሁ ይብዛልኝ።